በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ ማኅበረ ዘዮሐንስ ንስሐ ድረገጽ፣ እንዴት ናችሁ? እንዴት ቆያችሁ? ሰላም እግዚአብሔር በያላችሁበት ለሁላችሁም ይድረሳችሁ። ከዚህ በመቀጠል አንድ አባላችን አጭር ጥያቄ አቅርበውልናል። እኛም ጥያቄውን በክብር ተቀብለን አጭር ምላሽ ሰጥተንበታል። የጋራ ዓላማችን እና የጋራ ጉዳያችን ስለሆነ ሁላችሁም ችላ ሳትሉ ትከታተሉት ዘንድ በእግዚአብሔር ስም አደራ እላችኋለሁ። ሰላም አባቶቼ፣ እንዴት ናችሁ? የሰላም ለኪ ጸሎት እስከ የት ድረስ ነው? እመቤታችን ጸሎት ያካትታል ወይ? እንግዲህ ስለ ጸሎት ወይም ስለ ጸሎተ ማርያም ለመረዳት የፈለጉ ጥያቄያችን ናቸው። በአጠቃላይ ሁላችሁም ብትሆኑ በልማድ ከመጓዝ እንድትወጡ፣ አንድ ሰው ጸሎት ለመጸለይ በየዕለቱ የት መጀመር እንዳለበት ለካህናት በጣም ቀላል እና ግልጽ ሊሆን ይችላል። ለምዕመናን ደግሞ ይከብዳቸዋል። እንኳን ስንጸልይ ቀርቶ ስራ ስንሰራም ስንተኛም ስንነሳም ሁሉም ነገር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም የሚለውን የዘወትር ጸሎት የጸሎት ሁሉ መጀመሪያ ነው። ያው ማን ፈጠራችሁ ብንባል መቼስ ሥላሴ ማለት የሃይማኖት ጥያቄ ስለሆነ በአብ በወልድ በመንፈስ ቅዱስ ስም ነው ጸሎት የምንጀምረው። ፊታችንም በትምህርተ መስቀል አማትበን አአትብ ገጼ እምኩለንታይ በትምህርተ መስቀል በስመ ሥላሴ፣ ፊቴን መላ ሰውነቴን በትምህርተ መስቀል አማትባለሁ በሦስቱ ሥላሴ አምሳል ወይም ስም። እንግዲህ ይህን በግዕዝ ቋንቋ መጸለይ የማይችሉ በአማርኛም በትግርኛም በኦሮመኛም በሌላም ቋንቋ ልቦናችን ንጹሕ አድርገን በምንችለው፣ አንዳንዶቻችን የምንጸልየውን ጸሎት ምስጢሩንም ትርጓሜውንም እየሰማነው እየገባን አንደበታችን ሁሉ ሳይንደፋደፍ ሳይኮላተፍ ሳይላሽብን ቀጥ ብለን የምንጸልይ፣ አንዳንዶቻችን ደግሞ እየተንደፋደፍን እንደው ምን ማለት እንዳለ ሆነ አንዳንድ ጊዜ ደግሞ ምስጢሩም ትርጉሙም እየከበደብን እንጸልያለን። ትልቁ ነገር ግን በዚያው በኮልታፋ አንደበታችንም ቢሆን ልቦናችን ንጹሕ አድርገን ጸሎት ማለት ከእግዚአብሔር ጋር የምንገናኝበት ትልቅ ድልድይና መስመር ስለሆነ ልቦናችን አንጽተን ንጹሕ አድርገን እንግዲህ የሰማይ አባታችን እግዚአብሔርን በዚህ በጸሎት ቋንቋ በጸሎት ንግግር ስንጠራው፣ ስናመሰግነው፣ ስንለምነው ይሰማናል ማለት ነው። ስለዚህ ምን ለማለት ፈልጌ ነው? የጸሎት መጀመሪያው በስመ አብ ነው ብለናል። የዘወትር ጸሎት በስመ አብ ብለን አሁን ቅድም ያልኳትን የጸሎት ሁሉ መጀመሪያ እና አኩተከ እንላለን። በተከታታይ የእግዚአብሔርን ስም እንዴት እንደምናመሰግን እንግዲህ ይህን ጸሎት በመንፈስ ቅዱስ ተቃኝተው በቅደም ተከተል እንደዚህ ብለን እንድንጸልይ ያዘጋጁልን አባቶች ስለሆኑ ስህተት የሌለበት የጸሎት ስርዓት ነው እና ናኩተከ ብለን አቡነ ዘበሰማያት፣ በሰላመ ቅዱስ ገብርኤል፣ ጸሎተ ሃይማኖት፣ ቅደም ተከተሎች የራሳቸው ምስጢር ስላላቸው ነው በዚህ አይነት ሁኔታ የተቀመጡት። ቅዱስ ቅዱስ እንላለን። ከዚያ ንሰግድ ለአብ ወወልድ ወመንፈስ ቅዱስ እንላለን። ጸሎተ እግዝእትነ ማርያም፣ ከዚያ ስብሐት እንላለን። ከዚያ ቀጥለን ደግሞ ጸሎተ ሰላም ለኪ ብለን ጸሎተ እግዝእትነ ማርያም። አሁን ወደ ውዳሴ ማርያም ጸሎት ልንሄድ ነው። ሰላም ለኪ ብለን ሰላም ለኪ እያልን ጸሎተ እግዝእትነ ማርያምን በግዕዝም ሆነ በአማርኛ በሌላ ቋንቋ ብዙ ጊዜ ይቺ ለአጋንንትም መዶሻ ናት። እመቤታችን ለዕለት ዕለት ሕይወታችን የምንመራበት ብርሃናችን መንገዳችንም ናት። የቀናውን መንገድ የምትመራ ነው እመቤታችን። ስለዚህ ብዙ ከእመቤታችን ጋር ፍቅር ያላቸው ትላልቅ ጸጋ ላይ የደረሱ አባቶቻችን በገዳም ሳይቀሩ ጸሎተ ማርያምን አብዝተው ሲፈልጉ 7 ጊዜ ከቻሉ ደግሞ በዕድሜዋ ልክ በእመቤታችን 64 ጊዜ ይጸልያሉ። ያለዚያም አንድ ጊዜ ጸልየው ሰላም ለኪ ብለው ጸሎተ እግዝእትነ ማርያም ወደ ውዳሴ ያለ እግዝእትነ ማርያም ብለው የሰባት ዕለታት ውዳሴ ማርያም አለ። እንግዲህ ጊዜ ባይበቃን የየዕለቱን እየጸለየ አንቀጸ ብርሃን፣ ከዚያ የዳዊት ጸሎት አለ፣ ኪዳን ጸሎት አለ፣ ትምህርተ ኅቡዓት ጸሎት አለ። ኪዳኑም ዘጠኙ ኪዳናት ማለት ነው። ሌሎቹም ውዳሴ አምላክ እንግዲህ እንደ ችሎታችን ማለት ነው። ይሄ አሁን የታተመው በዚህ አይነት ስለሆነ የት ድረስ ነው የሚለው ነገር አሁን ለእርስዎ ጥያቄ አይሆንም። ጸሎተ እግዝእትነ ማርያም ሰላም ለኪ ጸሎተ እግዝእትነ የዘወትር ጸሎት ውስጥ ነው ያለ። ከዚያ ውዳሴ ያለ እግዝእትነ ማርያም ዘይትነበብ ሰኞ ከሆነ ዕለተ ሰኑይ የሰባቱን ቀን ብንጸልይ ደግሞ የበለጠ የእመቤታችን ፍቅር ይበዛልናል። እሷን የምንለምንበት ነው። እሷ የምትመሰገንበትና ስሟ የሚጠራበት የምትለመንበት ውዳሴዋ ቅዳሴዋ ነውና ያ ማለት ልጇን ወዳጇን እንድታማልደን ከኛ ጋር በቸርነት በምሕረት በመግቦት እንዲቀርብ ከኛ ጋር እንዲሆንልን ድንግል ማርያምን የምንለምንበት ነው። በዚያው በውዳሴ ማርያም ውስጥ የተገለጸው ኃይለ ቃል ብሉይም ሐዲስም ነው። እጅግ ምስጢሩ የሚማርክ ነው። ከወተት ከማር የሚጣፍጥ ነው ለአፋችን ለሕይወታችን ማለት ነው። ስለዚህ በዚህ አይነት እንግዲህ ይጸልዩ እና የት ድረስ ነው ተብሎ የእመቤታችን ጸሎት ያካትታል የሚባለው የእመቤታችን ጸሎት ያለው ውዳሴዋ፣ ቅዳሴዋ በሁሉም ነገር እሷ ያልገባችበት እሷ ቅመም ያልሆነችበት ከቶ አልጫ ነው፣ አይጣፍጥም። እመቤታችን አለች። እንግዲህ የድነት ሁሉ ምስጢር መነሻ ሰው በብሉይም ገና ሳትወለድም በአምላክ ልቦና ታስባ ነበር የሚለው እመቤታችን እንግዲህ በተለያየ ነቢያት ሁሉ እያመሰጠሩ በምሳሌ ለእሷ ምሳሌ በሚሆኑ ምስጢራት ሁሉ በዚያን ዘመን ለብዙዎቹ የማይረዳቸው የማይገለጽላቸው ሆኖ ግን በምስጢር ድንግል ማርያም ስሟን እንደነ ነቢዩ ኢሳይያስ እንደነ ነቢዩ ሕዝቅኤል በብዙ ምሳሌ ድንግል ማርያምን ምሳሌ እያደረጉ የአምላክ እናት መሆኗንም ድንግል መሆኗንም ተናግረዋልና እመቤታችን በሁሉም በውዳሴ በሰይፈ መለኮትም በውዳሴ አምላክም በማንኛውም በድርሳናቱም በገድላቱም በምንም ቢደን እመቤታችን እኮ አለች እና እንደ ቃና ዘገሊላ ሰርግ እንግዲህ እናቱ ተጠርታ ልጁ አይቀርም፣ ልጁን ጠርተን እናቱ አትቀርም። ልጁና እናቱ ካሉ ደግሞ ሁሉም አሉ ቅዱሳን፣ ከእሱ ተለይተው ሕይወት የላቸውም ማለት ነው። በምስጢር እንደዚህ ነው። ዋናው ነገር የትም ፍጪው ዱቄቱን አምጪው እንደተባለ በቅን ልቦና ሆነን መጸለይ ነው። ብዙ ሰዎች ዛሬ ጸሎትን ሲያስቡ የራሳቸውን የሚያደሉበትን ይበልጣል የሚሉትን ቋንቋ አንስተው ሁልጊዜ በልማድ ከምናውቀው ቋንቋ ውጭ እግዚአብሔር አይሰማን ብለን የመደምደም እንዲህ አይነት ነገሮች ድክመት የሚሆኑት። የወፍ ቋንቋ፣ የአራዊቱ የእንስሳን ቋንቋ በዚያው በተፈጥሯቸው ባህሪ ለተፈጥሯቸው ባህሪ የሚያስፈልጋቸውን ሲለምኑ ይሰጣሉ። ሲሰጣቸው ሲያደርግላቸው እናያለን። እንግዲህ ጠለ ምሕረቱ ለሰው ብቻ አይደለም፣ ለሌሎቹም ስነ ፍጥረታት በየወገናቸው ባህር ውስጥ የሚርመሰመሱት ለእነሱም ሁሉ በጫካ ውስጥ እነዚህም በየተፈጥሮ ባህሪያቸው መግቧቸው የሚኖር አምላክ ስለሆነ ይህን ላደረገላቸው አምላክ በራሳቸው ቋንቋ ምስጋና እንደሚያቀርቡ ማመን አለብንና ንጹሕ አድርገን ሕሊናችን ከጸለይን ከለመን እግዚአብሔር ይሰማል። እግዚአብሔር ሁላችንም በጸሎት እንድንተጋ ከፈተና ሁሉ እንድንድን እሱ ኃይሉን ብርታቱን ጽናቱን ያድለን። አሜን።